ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአውሮፓ ህብረት አባል ሀገራቱ ለኢትዮጵያ የሚደረግ የጦርና የቁጥጥር መሳሪያዎች ሽያጭ ላይ ገደብ እንዲጥሉ የሚጠይቅ ረቂቅ የውሳኔ ሀሳብ አጸደቀ። የህብረቱ ፓርላማ በትናንትናው ዕለት በኢትዮጵያ ሰሜናዊ ክፍል ካለው ግጭት ጋር ተያይዞ 29 ነጥቦችን የያዘ ረቂቅ የውሳኔ ሀሳብ በ618 ድጋፍ፣ በ58 ድምፀ ተአቅቦና በ4 ተቃውሞ አጽድቋል። የውሳኔ ሀሳቡ የሲቪል ሰዎችን ለማጥቃት እንዲሁም ለሰብአዊ መብቶች ጥሰት እየዋሉ ነው በማለት የጦር መሳሪያዎችና የቁጥጥር ቴክኖሎጂዎች አባል ሀገራቱ ወደ ኢትዮጵያ እንዳይልኩ ጥሪ አቅርቧል። የህብረቱ ፓርላማ በውሳኔ ሀሳቡ ሲቪል ሰዎች እየታወቀ ኢላማ ተደርገዋል በማለት ጠንካራ ተቃውሞን ያስቀመጠ ሲሆን፣ ከሲቪል ሰዎች በተጨማሪ የስደተኞች፣ የሰብአዊና ሕክምና ሰራተኞች ግድያን በጽኑ እንደሚቃወም ጠቅሷል። በተጨማሪም በእርዳታ ሰራተኞችና በወሳኝ መሰረተ ልማቶች ላይ ጥቃት መፈጸማቸውን ተቃውሞ እንደ መብራትና ውሃ ያሉ መሰረታዊ የህዝብ አገልግሎቶች እንዲጀመሩ ጠይቋል። የሰብአዊ ሁኔታው ላይ 22 ቀናት በቀሩት የተያዘው የፈረንጆቹ ጥቅምት ወር መጨረሻ የሚታይ መሻሻል ካልመጣ የአውሮፓ ህብረት ኮሚሽን የኢትዮጵያ መንግስት አባላት እንዲሁም የኤርትራ መንግስት፣ ህወሓትና ሌሎች የሚመለከታቸው ወገኖች ላይ ማዕቀብ እንዲጥልም ምክረ ሀሳብ አቅርቧል። በተጨማሪም የውሳኔ ሀሳቡ ሁሉም የግጭቱ ተሳታፊ ወገኖች በፍጥነት ውጊያ እንዲያቆሙ፣ የኤርትራ ወታደሮች ከኢትዮጵያ እንዲወጡ፣ ያልተገደበ መንገድ ለሰብአዊ አቅርቦት እንዲሁም ለመገናኛ ብዙሃን እንዲኖር ጠይቋል። ጉዳዩ በውጊያ አይፈታም ያለው የህብረቱ ፓርላማ ተዋጊ ወገኖቹ ወደ ድርድር እንዲመጡ ጠይቆ የአውሮፓ ህብረት ድርድሩን ለመደገፍና በድርድሩ ለመሳተፍ ዝግጁ መሆኑን ገልጿል። በተጨማሪም አፍሪካ ህብረትን ጨምሮ በቀጠናዊ ደረጃ ለሚደረጉ የማደራደር ጥረቶች ድጋፉን ገልጿል። የውሳኔ ሀሳቡ የአውሮፓ ህብረት አባል ሀገራት እንዲሁም የህብረቱ የውጭ ጉዳዮች ካውንስል ጉዳዩን ለመፍታት ጥረት እንዲያደርጉ ጠይቋል። የውሳኔ ሀሳቡ የተመድ የጸጥታው ምክር ቤት የትግራይን ሁኔታ እስካሁን አለመፍታቱ የሚያሳዝን ነው በማለት አባል ሀገራቱ ምክር ቤቱ ጉዳዩን እንዲመለከተውና እርምጃ እንዲወስድ ግፊት እንዲያደርጉም ጠይቋል። የህብረቱ ፓርላማ ኢትዮጵያ ከሳምንት በፊት የተባበሩት መንግስታት ድርጅት ኃላፊዎች ሀገሪቷን ለቀው እንዲወጡ ያሳለፈችውን ውሳኔ ላይም ተቃውሞውን ጠቅሷል። ዜናው እስከተጠናቀረበት ሰዓት ድረስ በጉዳዩ ላይ በመንግስት በኩል የተሰጠ ምላሽ የለም። በአዲስ አበባ የሚገኙ ሁሉም ፖሊስ ጣቢያዎችና የጤና ተቋማት በጉግል የካርታ አድራሻ ውስጥ መመዝገባቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ተቋሙ በኢትዮጵያ ውስጥ የአገልግሎት መስጫ መገኛዎችን በዲጂታል ጉግል ካርታ ላይ የመመዝገብ ስራ መሰራቱን በይፋዊ የማህበራዊ ትስስር ገጹ ላይ አስነብቧል። የቦታ መገኛ ምዝገባው በኢንተርኔት ንግድ ግብይት የተፈጸመባቸውን እቃዎች ለደንበኞች ባሉበት ቦታ ለማድረስ ከፍተኛ አስተዋጽኦ እንዳለው ተገልጿል። በሀገሪቷ ውስጥ የሚገኙ የመንግስት አገልግሎት ሰጪ ተቋማትና ድርጅቶች የሚገኙበትን ቦታ የመመዝገብ ስራ ተጠናክሮ እንደሚቀጥልም በሚኒስቴር መስሪያ ቤቱ የዲጂታል ትራንስፎርሜሽን ፕሮግራም ጽህፈት ቤት ዳይሬክተር ዶክተር አብዮት ባዩ ተናግረዋል። ተቋሙ ከጉግልና አፍሪካ 118 ከተሰኘ ድርጅት ጋር በመተባበር የቦታ መገኛን በጉግል ካርታ ውስጥ ለመመዝገብ የሚያስችል ስልጠና ለክልል የሳይንስ ቴክኖሎጂና ኢንፎርሜሽን ተቋማት ባለሙያዎች እየሰጠ መሆኑንም አስታውቋል። ስልጠናው በተለያዩ ክልሎች የሚገኙ ተቋማትን የመገኛ ቦታዎች በጉግል ካርታ ውስጥ በማካተት ሰዎች በቀላሉ ፈልገው እንዲያገኟቸው ለማድረግ ነው ተብሏል። የድሬዳዋ ከተማ አስተዳደር የዴንጌ ወረርሽኝ አሳሳቢ በሚባል ደረጃ መከሰቱን ገለጸ። የከተማ አስተዳደሩ ዛሬ ባወጣው መግለጫ ከኮሮና ዴልታ ዝርያ ቫይረስ በተጨማሪ ዴንጌ ወረርሽኝ መከሰቱን በመጥቀስ የከተማዋ ነዋሪዎች ጥንቃቄ እንዲያደርጉ ጥብቅ ማስጠንቀቂያ ሰጥቷል። የዴንጌ ወረርሽኝ በከተማዋ ከባለፈው ሳምንት ሐሙስ ጀምሮ የተከሰተ ሲሆን 87 ናሙና ወደ ህብረተሰብ ጤና ኢንስቲትዩት ተልኮ አራት ሰዎች በዴንጌ ትኩሳት በሽታ መያዛቸው ተረጋግጧል። የወረርሽኙን መከሰት ተከትሎ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ፈጣን ምላሽ ቡድን ወደ ድሬዳዋ ሊልክ መሆኑን የተቋሙ የህብረተሰብ ጤና አደጋ ቅኝትና ምላሽ ዳይሬክተር መስፍን ወሰን ለቃና ተናግረዋል። የዴንጌ ትኩሳት ወረርሽኝ በየዓመቱ ዝናብን ተከትሎ በተለይ በድሬዳዋ፣ አፋርና ሶማሌ ክልል የሚከሰት ወረርሽኝ ነው። ለአብነትም ባለፈው ዓመት 55 ሺህ ሰዎች በወረርሽኙ መጠቃታቸውን ቃና ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያገኘው መረጃ ያሳያል። ወረርሽኙን ለመከላከል አካባቢን ማጽዳት፣ ውሃ ያቆሩ ቦታዎችን ማፍሰስ እንደሚገባም ተናግረዋል። ከኮሮናና ከዴንጌ ወረርሽኝ በተጨማሪ የቺኩንጉንያ ወረርሽኝ ባይከሰትም በአሁኑ ጊዜ ስጋት መሆኑን የድሬዳዋ ከተማ ጤና ቢሮ የህዝብ ግንኙነት አስተባባሪ ስንታየው ደበሳ ጠቁመዋል። የኢትዮጵያን ስም የያዙ የአቮካዶ ምርቶች ለዓለም አቀፍ ገበያ እየቀረቡ መሆኑን የግብርና ትራንስፎርሜሽን ኤጀንሲ አስታወቀ። የአቮካዶ ምርቶቹ በኦሮሚያ ክልል ቆቃ ላይ ኤጀንሲው ለአርሶ አደሩ ባደረገው ድጋፍ የተመረቱ ሲሆን ምርቶቹ የሀገርን ስም ይዘው ለገበያ የሚቀርቡ መሆናቸውን ኤጀንሲው በማህበራዊ የትስስር ገጹ አስታውቋል። ኤጀንሲው ለ3 ዓመታት የያዘው ፕሮጀክት አንዱ አካል ሲሆን እያንዳንዱ የአቮካዶ ፍሬ መጠን በኪሎግራም ተለክቶ በየማሸጊያው በብዛት 24 እየተደረገ በካርቶን ለገበያ እንደሚቀርብ ኤጀንሲው ገልጿል። ከኦሮሚያ ክልል በተጨማሪ ኤጀንሲው በአማራ ክልል ሰሜን መቻ ወረዳ ለ447 አርሶ አደሮች ባደረገው ድጋፍ በ200 ሄክታር መሬት ላይ አቮካዶ ምርት እያመረቱ መሆኑን ገልጿል። ከዚህም ውስጥ 156 የሚሆኑት አርሶ አደሮች 1600 ኩንታል ምርት አምርተው ወደ ውጭ ለመላክ በዝግጅት ላይ ናቸው።